ሃምቡርሴ የሰላማዊ መንደር የትጋትና የሰከነ ሕይወት ማሳያ ሆና የቆየች ቀዬ ናት። ይህች መንደር ሀገርን በማገልገል ፍቅር የተራበው፣ ሁሌም የማይደክመውን፣ ጉልበቱ የማይነጥፈው ሰው መነሻና የዘር ሀረጉ የሚመዘዝባት ውብ መንደር ናት። ከወታደር ቤተሰብ ነው የተገኘው። አባቱ በአንድ ወቅት በውትድርና የክቡር ዘበኛ አገልጋይ ነበሩ። በቤት ስማቸው ቲፔሶ ወይም አቶ ጴጥሮስ። በአካባቢው ላይ የፍርድ ሂደት ተዛብቷል ብለው ባሰቡ ቁጥር ለሕዝብ መሟገት የእሳቸው ኃላፊነት እስኪመስል ድረስ ይታገላሉ። ለእኚህ ታታሪና የአካባቢው መከታ የሆኑ ሰው ከዕለታት በአንድ ዕለት ሁለት መልካም ዜና በዚህች በሀዲያ ሀምቡርሴ መንደር ተሰማ። ቀዳሚው ሙግት ረድተው ብስራቱን ለቤተሰቦቻቸው ለመንገር በጥድፊያ ሲጓዙ ሌላ ብስራት ከቤት ጠበቃቸው። የወንድ ልጅ አባት መሆናቸው ዜና። በዕለቱ ደስታቸው እጥፍ የሆነባቸው አቶ ጴጥሮስ ቤት ገብተው ልጃቸውን እንዳቀፉ ሁሌም በዚህ ቀን ያገኙትን ሁለት ድል የሚያስታውሳቸውን ስም ለልጃቸው ሰጡ። ከዛሬ 72 ዓመት በፊት በየነ ብለው ልጃቸውን ሰየሙት። የዛሬው የአራት ልጆች አባትና የዘጠኝ ልጆች አያት ፕሮፌሰር በየነ ጴጥሮስ እንዲህ ተወለዱ።
በምስራቅ ባደዋቾ ይባላል በአሁኑ ጊዜ። በዚያ ማህበረሰብ ውስጥ ነው የተወለድኩት። በ1942 ዓመተ ምህረት እንደተወለድኩ ነው የተነገረኝ። እና ስለዚህ የልጅነት ያው አስተዳደጌ እኔ ከወላጅ አባት እናት ጋር አላደግኩም። ወላጅ አባቴ ገበሬ መሆን ስላልፈለጉ ወደ ውትድርና ዓለም ገቡ። መጀመሪያ ክብር ዘበኛ፣ ከዚያም በኋላ ወደ ፖሊስ ሰራዊት እና ብዙ ቦታዎች ኖረዋል። ግን እስከ ጡረታ እድሜ የዘለቁት ድሮ ጋሞጎፋ ጠቅላይ ግዛት በሚባለው ነው። እና እኔን እናታቸው ማለት አያቴ ለብቻቸው ስለሆኑ ልጆቻቸው በሙሉ ወደ ከተሜነት ስለወጡ ስላስቸገሯቸው እንደኔ አይተሽ እናሳድጊው ተብሎ ለአያቴ ተሰጥቼ ነው ባላገር የቀረሁት ማለት ነው። ይከሰሳሉ ምናምን የሚባል ክስ ነበረባቸው ፍርድ ቤት፣ እንዲህ ይሆናል፣ እንዲህ ዘርፋል፣ እንዲህ የሚባል። በዚያ ክርክር ላይ ለክርክር አንዱ አደባባይ ውሎ ሲመጡ ተወልጄ አገኙ። በዚህ ነው በየነ የተባለው። ለእሳቸው ነበር የተፈረደው በዚያ በፍርድ ቤት በነበራቸው ጉዳይ። ስለዚህ በየነ የተባለው እንዲሁ ዝም ብሎ ስሙ አጠራሩ ደስ የሚል ሳይሆን በምክንያት ነው። አዎ፣ ለእኔ የተፈረደልኝ ለማለት የወጣልኝ ስም ነው። ለትምህርቴ በጊዜ በልጅነቴ እንድገባ ምክንያት የሆኑኝ የአባቴ ሶስተኛ ታናሽ ወንድም አሉ። አዝማች ደሳለኝ ይባላሉ። አሁንም በእድሜ አሉ።
እዚች ተወልዶ እዚች ነው ያደገ እና እስከ ትምህርት ቤት ድረስም ያለው ከሕፃንነት ጀምሮ ያለው እዚህ ነው። የተወለደበትም እዚህ ነው። እንግዲህ አሳዩኝ ብትሉ ቦታውንም አሳያቸዋለሁ። የተከለበትን፣ ባህር ዛፍን የተከለበት፣ ቡና የተከለበት፣ የተወለደበት ቤት ያለችበት፣ የሚጫወትበትን ሁሉ ብትፈልጉ አሳያቸዋለሁ።
እድሜያቸው ለትምህርት ደርሶ ትምህርት ቤት ከረገጡ ጊዜ አንስቶ የአንደኛና መሰናዶ ትምህርታቸውን በከፍተኛ ውጤት አጠናቀቁ። ከአንደኛ እስከ ስድስተኛ ክፍል ያለውን ለማጠናቀቅ 3 ዓመታት ነበር የፈጀባቸው። ይህ በትምህርት ስኬትን በተግባር የመተርጎም ልማድ አብሯቸው ዘለቀ። ከ1 እስከ 6 በትውልድ አካባቢያቸው በሾኔ ከተማ ነበር የተማሩት። ሰባተኛ ክፍልን በሆሳና፣ ስምንተኛ ክፍልን በኩየራ አድቬንቲስት የተከታተሉ ሲሆን የስምንተኛ ክፍል ውጤታቸው የላቀ በመሆኑ በአዳማ አጼ ገላውዲዮስ ሁለተኛ ደረጃ ትምህርታቸውን ተከታትለዋል።
እሳቸው ያኔ ወንጌላዊ ሆነዋል።
የሰባተኛ ቀን አድቬንቲስት ለሚባለው የፕሮቴስታንት ቤተክርስቲያን እሳቸው ወንጌላዊ ሆነዋል። በዛ አማካኝነት ኩየራ አድቬንቲስት አዳሪ ትምህርት ቤት አስገቡኝ፣ እዚህ ሻሸመኔ አጠገብ ያለው። ስለዚህ ስምንተኛ ክፍል የጨረስኩት እዚያ ነው። ስምንተኛ ሰባተኛ አድቬንቲስት ኮሌጅ ይባላል አሁን፣ እዚያ ነው። እዛ አድሮ የምትማሪበት ነው እና ግን ስራ ደግሞ ትሰሪያለሽ።
በአመት ሁለቱን ነው የምጨርሰው። አንድና ሁለቱን አንድ አመት፣ ሶስትና አራቱን አንድ አመት፣ ስድስትና ማለት አምስትና ስድስትን አንድ አመት ነው የጨረሰ። ብዙ ጊዜም አልቆየም። ከዚህ ወደ ሆሳዕና ሄደ። እንግዲህ ታሪኩን እኮ ነው መነሻው። እና ሆሳዕና በሰባት ገባ። ሆሳዕና በሰባት ከገባ በኋላ ስምንቱን የመጀመሪያ እንግዲህ ፈተና ከጨረሱ በኋላ እንደገና ኩየራ አድቬንቲስት ስምንተኛውን እዛ አጠናቀቀ። ከስምንተኛው በኋላ ናዝሬት ገባ።
ለ15 ብር ከ80 በላይ ውጤት ላመጡ ተማሪዎች፣ የድሃ ተማሪዎች ተብሎ ድሃ ነኝ ብሎ አስመስክረው ለሚመጡት እሷ ትሰጣለች 15 ብር። ስለዚህ አፄ ግላዲዮስ እዚያ አዳማ ናዝሬት እዚያ ነበረ መደቤ። እዚያ መጣው። በዛች 15 ብር ባጀት ሁለተኛ ደረጃን ተማርኩ እልሻለሁ።
በቂ ነው
እንጂ በቅቶም ይተርፋል። የቤት ኪራይ እኮ 2 ብር ነው። የቤት የምበላው ሻይ ቤት ነው። እኔ ሰርቼ ምናምን መብላት አላቅበትም። የወር የምግብ ባጀታችን 10 ብር ነው። ለትምህርት ለማደሪያ 2 ብር፣ 12 ብር፣ 3 ብር ተረፈ አይደለም ታዲያ።
ሶስቷ ምን ያደርጓታል?
እንደ ለትምህርት ቁሳቁስ መግዣ ምናምን፣ በመካከሉም አልፎ አልፎም አረንቻታ ሲናልኮ መጠጫ።
ናዝሬት እስከ 11 ተምሮ ከላብራቶሪ ከዩኒቨርሲቲ ፈተና መጥቷል ብሎ እኔ ጋር ይመጣል። እንግዲህ እንደዚህ ፈተና መጥቷልና ምን ይሻላል ብሎ ጠየቀኝ። አይ እንግዲህ እቺ ሁለቱ ላሞች እስካሉ ድረስ ቀጥል አልኩት።
ገበሬው ያለበትን ብሶት፣ ለወረዳው የሚቀርበውን ሁሉ ብቻ ከህብረተሰቡ ጋር እንትን በጣም የጠበቀ ግንኙነት እያደረግን እኮ ነው ያደግኩት። የህብረተሰቡን ኑሮ ከታች የገበሬ ህይወት ምን ይመስላል ከምለው አንስቶ የማወቅ፣ ችግሮቹንም ደስታዎቹንም ሁሉንም የማወቅ እድል አጋጥሞ ነው ያደግኩት። የከተማውንም የባላገሩንም ህይወት አውቄ ነው ያደግኩት ማለት ነው።
እንግዲህ የገጠር ሰው ብዙ ነገርም የለው። እንግዲህ ሲመጣ ማለት ትራንስፖርት መክፈል ነው። ያኔ ደግሞ ገንዘብ ውድ ስለሆነ 5 ብር እኮ ወር ድረስ ያደርሳል ይባላል። ትንሽ ነው ገንዘቡ፣ ትንሽ ነው የምንሰጠው። እስከዚህ እሱ የሚያኮራው ነገር አይደለም። ምን የምንሰጠው ትንሽ ትንሽ ገንዘብ ይሰጣል። ሸራ ጫማ ነው እሱ የጀመረው። እንግዲህ ብዙም አላኮራውም እና ብዙ ኩራትም የለውም፣ ብዙ ነገርም የለውም። ያኔ ጊዜው ጥሩ ስለሆነ እንግዲህ እንደ ዛሬ የተቃጠለበት ጊዜ አልነበረም። ለስለስ ያለው ጊዜ ነው እና በዛ ጊዜ አባቱንም አያስጨንቅም እና ወጪም አይበዛም እና በዚህ አይነት ነው ግን የረዳሁት። እና ብዙ ይህንን አኮርቼ ነው ያስተማርኩት ብዬ እኔ ራሴንም አላመሰግንም። በጥቂቱ ነው ግን አባትነቱ ነው እንጂ ሌላ ነገር የለውም። ቅጠል አምጥቶ እዚህ ላይ ያድርግና ደግሞ መጫወቻ አለ ስፖርት፣ ያኔ ስፖርት የሚጫወተው እዚህ ነው እና ቡና የተከለው ታች እዚህ ይሄ ዋንዛ መሀል ነው። እንደዚህ ሆኖ እዚህ እርሻ መሬት ወደ ታች ይሄዳል። በቃ እዚህ ነው ያደገም የተወለደም፣ ቤታቸው እዚህ ሲሆን እዚች ተወለደ።
እንግዲህ እምብርቱ ማለት የተቀበረው እዚህ ነው ማለት ነው።
እስቲ ከውጭ የመጣውንስ ፈተና አልፍ እንደሆነ የሚል ራሴን የመለካት እንትን ስላለኝ ተፈተንኩ። ፈተና አሁንም ያው አንደኛ ከወጡት እንትን ውስጥ። ከዚያ ምንድን ነው የሚሻለው? ዝም ብዬ እዚህ በ12ኛን ቆይቼ SLC ልፈተን ወይስ ይህንን እድል ልጠቀም እያልኩ እያለ አንድ የአጎቴ ልጅ፣ የእናቴ ወንድም ልጅ፣ እዚህ lab school የገባ ነበረና ክረምት ተገናኘን። እሱ ነገረኛ፣ እሱ እኮ በጣም ጥሩ ነው። ምግብ የምንበላው ከዩኒቨርሲቲ ተማሪዎች ጋር ካፍቴሪያ አንድ ላይ ነው። Dormitory ያችን ብቻ ነው የሚለየው። የኛ አንዱ ሌላ block ነው፣ እነሱ እንደዚህ። እዚህ ኧረ በጣም ጥሩ ነው እሱ ቦታ ይመችሃል ምናምን አለኝና አሳመነኝ ክረምት።
እሳት ተለኩሶ በእሳት ነው፣ እሳት ጥግ ይቀመጣል። ከትምህርት ቤት እንደመጣ ዝም ብሎ ያችን ያጥናል። ግን መንካት የለበትም። ከነኩበት በጣም ይቆጣል። ግን ዝም ብሎ እንግዲህ ሰዎቹም ካላናገረ፣ ሰዎቹ ንግግር ከሌለ፣ አተነስ ወይም እንደዚህ ካላሉ ሰውንም አያናግርም። ራሱ ያው ጥናቱን ከጨረሰ በኋላ እንግዲህ እናቴ በጣም ሲያንከበክቡ ያደገው ልጅ ነው። እናቴ ምግብ ታቀርባለች። ያንን ምግብ ይበላል፣ ይተኛል። እንደገና ሌሊቱን ተነስቶ ትንሽ ካጠና በኋላ ወደ ትምህርት ቤት ይሄዳል።
የኃይለ ሥላሴ መንግስት ሊወድቅ ሌላ እንትን ሊመጣ tension፣ በጣም ኃይለኛ tension የነበረበት ዘመን ነበረ ማለት ነው። የዛን ጊዜ ነው የተዋወቅነው። እሱ የመጨረሻ ዓመት ተማሪ ሆኖ እኔ ደግሞ commercial school እኔም ወደ መጨረሻው አካባቢ ሆኜ ማለት ነው።
የተሻለ ኑሮ መኖር የሚለው ነገር አይምሮ ውስጥ አለ ሁሉ ጊዜ፣ ከአካባቢው ተሽዬ መገኘት አለብኝ የሚል። ስለዚህ እንግዲህ እንትኔ ወደ ሳይንስ ነው ዝንባሌ። ይሄ የሆነው እያለ high school ም ስማር በአብዛኛው ሳይንስ ነው ማዘነብለው። የቀረውንም ማንበብም ወዳለሁ። ይሄ fiction ማንበብ ምን ማንበብ ከራሴ ከትምህርቴ ውጭም ሁሉ ጊዜ በእጄ እንትን አይጠፋም። የሚነበብ ነገር ይዤ ነው የሚያዩኝ ሰዎች። አንተ ሌላ ጨዋታ አትጫወትም ምንድን ነው ምናምን ይሄን ነገር ብቻ የሚሉኝም ጊዜ አለና ስለዚህ 10ኛ ክፍል ሆኜ አንድ ነገር ሆኗል። እዛ አዳማ ትምህርት ቤታችን የሳይንስ ቀን የሚባል፣ የእኛ መምህራን አብዛኛዎቹ ህንዶች ነበሩ እና አንዳንዶቹ ጎበዝ ናቸው። በቃ የሳይንስ ቀን የሳይንስ ክለብ ምን ይባላልና አንድ አመት የሳይንስ ቀን ተብሎ ትልቅ ዝግጅት ተደረገና በዚያ ላይ በኢትዮጵያ ውስጥ ሳይንቲስቶች ወይም ስለ ሳይንስ ምሁራን ከሚባሉት ዶክተር አክሊሉ ለማ የሚባሉ በኢትዮጵያ እንደው ቀዳሚ ሳይንስ ሰው የሚባሉ ሰው ተጋበዙ እኛ ትምህርት ቤት ስለ ሳይንስ እና እሳቸው ምርምር ምን። እኚህ ሰውዬ ይሄ እንዶድን ተጠቅሞ ብልሃርዚያ የሚባለውን በሽታ ለመቆጣጠር ይሄንን በሳይንሳዊ ምርምር ያረጋገጡ ሰው ናቸው። አዲስ አበባ ዩኒቨርሲቲ መምህር ተቀጣሪ ናቸው። አሁንም በእሳቸው ስም የሚጠራ አክሊሉ ለማ Institute of Pathobiology የሚባል የአዲስ አበባ ዩኒቨርሲቲ አካል የሆነ ተቋም አለ፣ በእሳቸው ስም የሚጠራ። እሳቸው መጥተው ያደረጉትን ምርምር ምን እኛ በሚገባን ቋንቋ አስቸገሩ። ከዚያ የሆነ የማልሆንበትን ምን ምክንያት አለ? እኔ እሳቸው ያደረጉትን አይነት ነው ተመራምሬ ምን ብዬ እዚህ ሀገር በሱ ነው የኔ የወደፊት የሙያ አቅጣጫ የተተከለው ማለት ይቻላል።
በ1961 ዓ.ም አዲስ አበባ ዩኒቨርሲቲን ሲቀላቀሉ በአንድ ወቅት በአዳማ አጼ ገላውዲዮስ የሁለተኛ ደረጃ ትምህርታቸውን ሲከታተሉ በትምህርት ቤቱ የሳይንስ ክለብ አማካኝነት ተጋብዘው ልምዳቸውን ያካፈሉት ዶክተር አክሊሉ ለማ በወቅቱ ዩኒቨርሲቲን ለመቀላቀል የተዘጋጁትን ወጣቱን በየነን ምን መማር እንዳለባቸው እንዲወስኑ አደረጋቸው። የዩኒቨርሲቲ ሕይወትን ሲቀላቀሉም ይህንኑ ምኞት በአእምሯቸው አርግዘው ነበር።
በ4 ዓመታት የዩኒቨርሲቲ ቆይታቸውም ውጥናቸውን ወለዱ። ባዮሎጂ ወይም የስነ ህይወት ትምህርት ተከታትለው በ1965 ዓ.ም. የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ አግኝተዋል። በወቅቱ አብዛኛዎቹ የአዲስ አበባ ዩኒቨርሲቲ መምህራን የውጭ ሀገር ዜጎች ነበሩ። በወቅቱ ዩኒቨርሲቲው ይህን አሰራር ለመቀየርና የውጭ መምህራንን በሀገር ውስጥ መምህራን ለመተካት በሚተገብረው አሰራር ላይ ፕሮፌሰር በየነ ጴጥሮስ ከነዚህ የመጀመሪያዎቹ መምህራን መካከል ሆነው በመቀጠር የስራ ህይወታቸውን አንድ ብለው ጀመሩ።
አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪን አገኘሁ እና ትምህርት በኢትዮጵያ ውስጥ ይኸው ነው እንግዲህ ከፍተኛ። በዚያም በዩኒቨርሲቲ ውሎዬ ማለት በነበረኝ ውጤት okay እዚያው እንድቀጠር ተደረጉ። ይሄ ረዳት መምህር or graduate assistant ነው የሚባለው። ያንን በአመቱ ካሉት ምሩቃን ውስጥ ከፍተኛ ውጤት ያላቸው፣ የተሻለ ነው ሊያድጉ ብቃት ያላቸው መምህራን ሊወጡ ይችላሉ የሚባሉትን ነው ዩኒቨርሲቲ የሚያስቀረው። እዚህ እዚያው አዲስ አበባ ዩኒቨርሲቲ አሁንም የሳይንስ እዚያው ነው፣ እዚያው አስቀሩኝ። እንግዲህ እንትኔን ረዳት መምህር ሆኜ ጀመርኩ።
ከ1967 እስከ 1970 የድህረ ምረቃ ትምህርታቸውን ለመከታተል ወደ አሜሪካ ዊስኮንሲን አመሩ። በውጭ ሀገር ዩኒቨርሲቲ ቆይታቸውም ለትምህርት በሚሰጡት ትኩረት ሶስተኛ ዲግሪያቸውን እዛው አሜሪካ በመከታተል በስነ ህይወት የዶክትሬት ዲግሪያቸውን ተቀበሉ።
ዝም ብለህ ነው የምትደርቀው፣ አትሄድ ነው ሁሉ ምለው። አትሄድ የምለው ነገር ሲሰለቸኝ በቃ እኔ ዋሽንግተን ደርሼ ከዚህ ከአማካሪ ጋር ተነጋግሬ የሚሆነውን ኋላ ወስኜ እነግራችኋለሁ ብዬ ነው እኮ የሄድኩት። እና ከዚያ ኋላ የአሜሪካን የኔ አማካሪ እንደገና ሊሰናበት ሄድኩ። ትኬቴን ስጡኝ፣ አሁን እኔ መሄዴ ነው አልኩ። በዚህ ወስነሃል? አዎ ትልና ስልክ ደውለው አይሽ ከዊስኮንሲን መጥቼ ዋሽንግተን ሳርፍ ሆቴሉን እነሱ ናቸው book ያደረጉልኝ የሚያስተናግዱት፣ ከፍለው ምን ብለው ሸኝተው ራቱ እንደዚያ ነው። ሆቴል ደውለው የዚህን ልጅ የሆቴሉን እንትን bill እንደማንከፍል እወቁ፣ አንከፍልም ብሎ ይነግሯቸዋል።
መጀመሪያ ግን ሲሄዱ እርሶ እሳቸው እነሱ እንደሚከፍሉ ነው።
እንደሚከፍሉ ነው ያለ ነው። መጀመሪያ ከኢትዮጵያ ስንሄድ ይቀበሉናል፣ ያስተናግዳሉ፣ ያሳርፉ። ከዛ ወደምንማርበት ኮሌጆች ደግሞ ስንሄድ ይሸኛሉ፣ ወጪ ሁሉ ይችላሉ። አሁን ግን አንከፍልም። እንትን እኮ ነው፣ ቂም ይዘው በቀል እኮ ነው። ከዛ ሳየው ኪሴ ውስጥ እንግዲህ 3 ወር ሙሉ ያለ እንትን እኮ የኖርኩ ሰው ያለችኝን ነገር ቆጥሬ ሰጠኋቸው። ኪሴ ውስጥ $100 ብቻ ቀረችኝ። ከዚያ ትኬቴን ብቻ ሰጭኝ አልኩ፣ ወሰድኩ። ወደ እንትኑ አውሮፕላን ጣቢያ ከዋሽንግተን ሩቅ ነው፣ ወደ 50 ማይል ይሆናል። አውቶቡስ ተሳፈርኩ። አውሮፕላን ጣቢያ ወደ አውሮፓ። ያኔ በሮም በኩል አድርገው ነው ኢትዮጵያ አየር መንገድ ሮም ላይ ይቀበለናል። ከዚያ ወደ አዲስ አበባ ይመጣል። $100 በኪሴ እነ እንድት ሻንጣና በእጄ የሚይዛት briefcase፣ ጣጣም ብዙም የለኝም እና አዲስ አበባ ደረስኩ።
ከመምህርነት ሕይወታቸው በተጨማሪም ባልተሟላ ቤተ ሙከራ ታግዘው በዓለም አቀፍ መድረኮች ላይ ምርምራቸውን አቅርበዋል። በተላላፊ በሽታዎች፣ በወባ፣ በሳምባ ነቀርሳ እንዲሁም በኤችአይቪ ኤድስ ላይ በርካታ ምርምሮችን ከስራ አጋሮቻቸውና ተማሪዎቻቸው ጋር አድርገዋል። ለዚህ ጥረታቸውና ላበረከቱት አስተዋጽኦ የአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግም ሰጥቷቸዋል።
አዲስ አበባ ዩኒቨርሲቲ ውስጥ የኔ ተማሪ የነበረ ልጅ አለሙ አስፋው ይባላል። በነገራችን ላይ መጽሐፉም ላይ በየነ ጴጥሮስና አለሙ አስፋ ነው የምለው። ያው የኔን ስም ከዛች መዘው የኔ ብቻ ያደርጉታል እንጂ። እና ፈተናዎቹን አይ ነበር፣ የ SLC ምናምን ፈተና አውጡ ሲባሉም ከዚያ ከምተባበሩትም ውስጥ ነበርኩ። የ SLC ባዮሎጂ ፈተና በማዘጋጀት እና በዚያ አማካኝነት ያሉትን መጽሐፎች አውቃቸዋለሁ። High school ልጆች እንዲማሩ በትምህርት ሚኒስቴር የተዘጋጁትን እዚያም ላይ ምን ምን ክፍተቶች እንዳሉት፣ ድክመቶች እንዳሉትም እኔ ፈተና ለማዘጋጀት መጽሐፎቹን በሙሉ እንትን በማይበት ጊዜ አለኝና እሱንም ተሞክሮ ጨምሬ የእሱን ደግሞ ክፍል ውስጥ ገብቶ በማስተማር ከልጆች ጋርም ያለውንም ጨምረን ያዘጋጀ ነው እና ይሄ ደግሞ በጣም ለተማሪዎቹ በተለይ ለ ESLC ለሚዘጋጁቱ ጠቃሚ የሆነ ማጣቀሻ መጽሐፍ ሆኖ ብዙዎች እኔን እንግዲህ በዚያ እድሜ የነበሩት ሲያገኙኝ እንግዲህ በሱ ፈተና እንደዚህ በሱ እርሶ እንትን እኮ አድርጌ A አግኝቼ አልፌ ለዚህ በቃው አግኝቼ እንዲህ ሆንኩ እያሉ አንዱ መንገድ ላይ አቁመው ውጭ ሀገርም ሆንኩ እዚህም ከሚያናግሩኝ ምክንያቶች አንዱ እሱ ነው።
የዛን ጊዜ ጀምረናል፣ ግን ይሄን ያህል deep የሄድነው ነገር አልነበረም። ከዛ ሲመለስ ወደ 1970 መጨረሻ ነው መጀመሪያ አካባቢ ነው የመጣው። የዛን ጊዜ serious ሆነን ወደ ትዳሩ ዓለም እንመጣ ጀመር። 71 ጥቅምት አካባቢ ተጋባን ማለት ነው።
ጋብቻ መስርተን እኔ ጋር ብትሆኝ ይሻላል የሚለው ጋር ወሰን። ታሪካዊ የሆነ ሁልጊዜ እየተጠቀሰ ምኖር እንግዲህ ይወቁልኝ የምትለዋን ይችን የምታህል ካርድ ነው የበተን ነው። ታላቅ እህቴ ባለቤት አንዲት ትንሽ ሰፋ ያለች መኪና ነበረችው። በእሷ ማዘጋጃ ቤት ተፈራረም። የማዘጋጃ ቤት ደረጃውን እንዲህ እየወረድኩ አንድ ዩኒቨርሲቲ ጓደኛ የሆነው በየነ ምን ትሰራለህ አንተ እዚህ ምንድን ነው የምትሰራው ይላል። እሱ እየገባ እኔ እየወጣሁ እባክህ ሚስት እያገባሁ ነው። ዩኒቨርሲቲ ጓደኞችን መኖሪያ ቤት ስላገኘው ደስ ብሎኛልና ነገ በ4 ሰዓት ነው መጥታችሁ ሻይ ቡና ታላችሁ። እነሱ ቀደም ብሎ በሰጠሁት አድራሻ ሄደው የት አለ በየነ? አይ እዚህ አንድ ነገር አንድ ዕቃ አመጣለሁ ብሎ ወጣ ብሏል። ታናሽ ወንድሜ አለ አሁን ውጭ ሀገር ዋርሶ ነው የሚኖረው። እቺ ጥላ ቢጤ የምትተከለው አለች አለ እሷን አድርገናል። ውጭ ሳር ነው ምናምን እዚያ ቁጭ በል ኩኪ ምናምን የሚጠጣውን እንደየእንትኑ ቢራ እንዴ የት ታዲያ እኛን ጠርቶ እሱ እንዴት ሄደን አይ መጣሁ ብሏል። ያንኛ መዘጋጃ እያለን ነው እንጂ እሱ ቀድሞ መጡ። በኋላ ጨርሰን ኧረ እንግዶች ቤት ጠብቁኛል ብያቸው ቶሎ ተጣድፈን ተመለስ። ስንመጣ አንዲት መኪና ውስጥ የአማቼ ፒፕ ፒፕ አደረገ። እባክህ ተው ፒፕ አታድርግ አለና ወርጄ እንዲህ ስመጣ አንተ ምንድን ነው የምትሰራ ይሉኛል። ምን ያው አንተ ከተማ ውስጥ የጠፋውን ቢራ ገዛሁልህ ጠጣ እንጂ ስንት ነው? 500 ብር ነው ያጠፋሁት። እንዲሁ ምስጢሩንም አወጣው መሰለኝ።
ሽበትም ሳያወጣ ራሱን በረሃ ሳይሆን በፊት አውቀዋለሁ። ረጅም ጊዜያችን ነው እንግዲህ በተለያየ መንገድ ነው የማውቀው። በአንደኛ ደረጃ የአዲስ አበባ ዩኒቨርሲቲ የሳይንስ ኮሌጅ መምህር በመሆኑ እኔም ያው የ social science staff በመሆነ በዚህ ትይዩ ስለሆን በዚህ ያውቀዋለሁ።
እጅ አስፈላጊው የተደራጀ ቢሮም ላቦራቶሪ ውስጥም የሚሰሩ ተማሪዎች አሉኝ። እንደዚሁ ለ dissertation የሚሆን መረጃ እዚህ ከአዲስ አበባ ዩኒቨርሲቲ ጋር የማድረግ እንትን ግንኙነት እንዳለ ነው። አንድ እያስተማርኩ ነው። አንድ ኮርስ ትናንትና ጠዋት አንድ ኮርስ ነበረኝ። ለምሳሌ ጠዋት እዛ ሳስተምር ነው ያልኩት። እሱም አዲስ ገቢ PhD ተማሪዎችን እኔን የምተካኝ ሰው እስከሚገኝ ድረስ እሱንም ያው ማለት ራሱ የሙያው ፍቅር ሳይሆን ማለት ኃላፊነት ስላለብኝም እያስተማርኩ ነው።
በአዲስ አበባ ዩኒቨርሲቲ College of Natural Science የሚባለው እሳቸው ደግሞ የ biomedical science አስተማሪ ሆነው እኔ የ biomedical science ተማሪ ሆኜ እሳቸው እያስተማሩ እኛ ደግሞ ተማሪ ሆነን ገብተን እንተዋወቃለን። ሲያስተምሩ እሳቸው እንግዲህ ሳይንስን በደንብ ማስተማር ባለባቸው ልክ ሰጥተውናል፣ እውቀትን ሰጥተውናል። ያ ብቻ ሳይሆን እንግዲህ ከዛ ጀምሮ የነበራቸው ትዕግስትን፣ የሰውን ማንነት አውቀን በሳይንሱም ጎልብተን ጥሩ እውቀትን ገብይተን እንድናድግ አድርገውናል።
ለፍትህ ታጋይ መብት አስከባሪ፣ ትውልድ ያፈራ የሰላም ተጠሪ፣ ይህ ነው የእውነት ጠበቃ፣ የሕዝብ እንደራሴ፣ የይቅርታ ሙዳይ የማይሽረው ጊዜ።
ያደግኩበት ማህበረሰብ የፖለቲካ አይኔን ከፈተው ይላሉ ፕሮፌሰር በየነ ጴጥሮስ። በ1967 የድህረ ምረቃ ትምህርታቸውን ለመከታተል ወደ አሜሪካ ባቀኑበት ወቅት የሰሜን አሜሪካ የተማሪዎች እንቅስቃሴን ተቀላቅለው ነበር።
አነባለሁ በተገኘው አጋጣሚ ሁሉ ከራሴ እዚህ እንትና የምንድን ነው የማስተምርበት ምናምኑ እዛ ላይ ማንበብ ግድ ነው። ቀድሞ መገኘት ማለት አዳዲስ ግኝቶች ምንድን ናቸው፣ ሳይንሱ አዲሱ ምን ይላል፣ ምን ብሎ ድሮ ዝም ብሎ textbook አንድ ምንድን ነው የዛሬ 10 ዓመት የተጻፈውን ብቻ እንትን እያልኩ ማስተምር ሰው አይደለሁም። እኔ ሁል ጊዜ አዲስ ነገር አሁን በዚህ ዓመት ያስተማርኩትን ለሚቀጥለው የድሮኑ አሮጌ ምንድን ነው የሚባለው ማስታወሻ note እሱም ብቻ ይዤ አይደለም የምገባው፣ አዲስ ነገር መጨመር አለብኝ። አምና ባልኩት መካከል አሁን አዲስ፣ ምክንያቱም ሳይንስ በየቀኑ ስንት ነገር አዳዲስ ግኝት አለ።
አይዞህ የሚሉኝ ጥሩ አባት ናቸውና እንግዲህ 20 ዓመት ሙሉ ከሳቸው መማር ማለት ቀላል ነገር አይደለም እና የሚያስፈልገኝን ነገር ዋና ዋናውን ወስጃለሁ ማለት እችላለሁ። ግን የእሳቸው ሙሉ በሙሉ ኮፒ አድርጌያለሁ ማለት አልችልም።
እንዴት ልበልጽግ፣ እንዴት ላግኝ ገንዘብ፣ እንዴት ምናምን ሳይሆን ሌላ ነበር attention ኣችን እና ሰርጋችንም የዛ ነው አይነት ነው። ምንም እንትን የለም። እንግዲህ ያው በስርዓቱ ሽማግሌ ተልኮ ሁለት ጊዜ ተመላልሰው እንደዚህ አይነት ፈቃድ ከተገኘ በኋላ እኛ በሰርግ በምናምን ራሳችንን እንደማናጨናንቅ ተግባባን። ከዛ በኋላ አንድ ምሳ እኛ ቤት ተደረገ። ከዛ ወደ ማዘጋጃ ቤት ሄድን ከጥቂት ጓደኞቻችን ጋር። ስንመለስ እነሱ የእኔ ቤተሰቦች የሚያስቡት ገና ይሄ ቀለበት ነው፣ ተመልሰን ሰርግ ምናምን ይኖራል ብለው ነበር ፕላን የሚያደርጉት። እኔ ግን ለቅርብ ለአክስቴ ለእናቴም ጭምር ነገርኳት፣ አልመለስም፣ ይሄ በቃ እንትን ነው ብዬ በዛው ሄድን። በየነጋም ትንሽ ነገር ነበር፣ ብዙም ነገር አልነበረም። እና ማዘጋጃ ቤት ተፈራረምን። ከዛ በኋላ በቃ መኖር ጀመርን ማለት ነው።
Materialist ነው ለማለት አልችልም። ምክንያቱም ሀብት ለመሰብሰብ፣ ለመበልጸግ እና ኑሮን ለማመቻቸት ህንፃ በመገንባት፣ ንብረት በማከማቸት ላይ የሚያተኩር ሰው አይደለም።
ለ2 ዓመት ገደማም የትምህርት ሚኒስቴር ምክትል ሚኒስትር በመሆን የሽግግር መንግስቱን አገልግሏል። ፕሮፌሰር በየነ ጴጥሮስ ለዚህና ለሌሎች አበርክቶቻቸው የወጡበት የሀዲያ ማህበረሰብ በሀገር ሽማግሌዎች በኩል ላበረከቱት አስተዋጽኦ የብሔሩን ከፍተኛ ማዕረግ ሰጥቷቸዋል። በመምህርነት ዘርፍም በነበራቸው አበርክቶ የዓመቱ በጎ ሰው ሽልማትን በሀገር ውስጥ ከተሰጧቸው እውቅናዎች መካከል የሚጠቀሱ ናቸው።
ኩቹኮም ሌሎች አይነቶች አሉ፣ variants አሉ። ያንን ሰርቶ አስቀምጦ ከዚች እየተቆነጠረ ነው ለልጅ የምሰጠው፣ ለባለቤት ምናምን እንደዚህ ሆኖ ከዚህ እንደፈለክ ብላ ተብሎ ነው የምቀርበው። ይሄ እንግዲህ ጮጮ ይባላል እና በአማርኛው ነው ያ እና በሀዲይኛ የራሱ ሌላ ቋንቋ አለው። ይሄ እኔ ጋር እንዴት ደረሰ ለምትዩ፣ እኔ እንግዲህ ባለፉት ዓመታት ህዝቡ ውስጥ በስፋት እገባለሁ። ማለት በዚህ በዴሞክራሲያዊ ግንዛቤ ለማስጨበጥ ምርጫዎች ሲመጡ፣ ምርጫዎችም ሳይኖሩ ስብሰባዎች በተፈቀደልን ክልል እንጠራለን። ህዝቡ ሲመጣ መስተንግዶ የሚሆን ስጦታ ሁል ጊዜ ይዞልኝ ይመጣል። እነዚህ እንግዲህ እናቶች እህቶች አምጥቶ የሚሸልሙኝ ነው። ይሄ
እመላለስ ነበር ከሳቸው ጋር ወደ ትውልድ ሀገራቸው ሆሳዕና እሄዳለሁ፣ የት እሄዳለሁ። እዛ ጋር ሲኬድ በጣም የጠለቀ culture አላቸው የራሳቸው የሆነ፣ በጣም respect ያደርጋሉ ያንን culture extremely። እንደው በቃ በጣም ይሄ የሀገር ቤት ሽማግሌዎች፣ አሮጊቶች ምናምን የጥንት ባህል የሚያከብሩት የሚሰሩት ነገር አለ አይደለ? እኩል ነው በዛ ውስጥ የሚያልፉት። የማይገባ እንኳ የማይመስል ነገር ከሆነ እሱ ጋር ነው ብለው አፈንግጠው ሲወጡ አታይም። ፕሮፌሰር ደግሞ ልክ እንደዛው ሌሎቹም ሲያከብሯቸው ሲቀበሏቸው አያለው። Respect ያደርጋሉ ሰውን ሁሉ በሰውነቱ፣ ድሃ ሊሆን ይችላል፣ ሀብታም ሊሆን ይችላል፣ እኩል respect ነው በሳቸው ፊትና the other ወይም side ደግሞ እኩል respection የሚፈልጉ ሰው ናቸው። ያስከብራሉ ራሳቸውንም።
ሁሉ ነገር ለንተናው አንድ አድርጎ ማለትን ነው እንትን የሚያደርጉት። ለተማሪዎችም ቢሆን፣ ለግለሰቦችም ቢሆን፣ ለገበሬም፣ ለሁለንተናው አርአያ የሆኑትና ጥሩ ተምሳሌት የሆኑት ሰው ናቸው። ከዛም በጣም ተሰሚነትና በሀገሪቱም ደረጃ በዚህ በሚታዩትም በተማሪዎችም ደረጃ በመጡትም ደረጃ ላይ ማናቸውም ቢሆን እነኚህ የሚታዩቸው ሁሉ ጭንቅላታቸው ለተሸክሞ ነው መሬት እንዳይነኩ የሚባሉት ናቸው።
በየነ ጴጥሮስ ጀግና ናቸው። ለዓለም የታወቁ፣ በአፍሪካ የታወቁት፣ በራሳቸው ችሎታ በራሳቸው ጭንቅላት ያሉ ሰው ናቸው። የአባት የተወለዱበት አገር ተብሎበት ከዛ ከፕሮፌሰር በላይ ስልጣን የለውም።
ቤት ውስጥ ያው እንደ አባት አባት ነው፣ እንደ ባልም ባል ነው። Respect የምታደርጊው ተከባብረን በፍቅርና በሰላም ከሌሎቹም ጋራ ከራሱ ይልቅ ለሰው ማድረግ ነው የሚፈልገው። ጊዜውም አብዛኛውን ጊዜ ለስራ ስለሚሰጥ ቤት ውስጥም ይሄ የተማሪዎች ወረቀት በማረም፣ ሌላ ነገር በመስራት ምንም ብዙውን ጊዜውን በዛ ነው የሚወስደው። ሌላም ለቤተሰቡ የሚያስፈልገውን ጊዜም ይሰጣል እንደ ሁኔታው ማለት ነው። እኛም ይገባናል የሚያደርገው ነገርና እንግባባለን በሁሉም።
ኢትዮጵያን ባህል እንዲኖረን አርጎ ያሳደገን አባት ነው ብዬ ነው የማስበው። እሱ የነገረኝ ታሪክ ነው። ልጆች ሆነን ውጪ አብረነው በነበርን ጊዜ ከዛ ስንመለስ ለምንድን ነው ወደዚህ የተመለሳችሁት ብለው ብዙ ሰው ይጠይቁናል። እና እሱ ሲናገር አይ እኔ የሀገራችሁን ባህል፣ ኢትዮጵያዊነት ምን እንደሆነ እናንተ ያንን ባህል አውቃችሁ እንድታድጉ ነው የምፈልገው ብሎ ይለን ነበር። እና ስለዚህ በጣም ምንድነው ሀገራችንን ወደን እንደገና በሀገራችን ውስጥ እንድናድግ ይፈልግ እንደነበረ ነው የማስበው። እንግዲህ ብዙ busy ነው እንደ ዩኒቨርሲቲ አስተማሪነቱ። ከዩኒቨርሲቲ አስተማሪነት በተጨማሪ ደግሞ የፖለቲካው responsibility ውም busy ያደርገዋል። ግን ሌላ ነገር የለውም እና ስለዚህ ቀጥታ ወደ ቤት ነው። ከኛም ጋር ብዙን ልጅን የማሳደግ responsibility በብዛት እናታችን ላይ ነው ያለው። ግን በሚኖርበት ጊዜ እየገሰጸ፣ እያስተማረ፣ የድሮ ታሪኩን እየነገረን፣ በምሳሌነት እያደረገ እያስተማረ ነው ያሳደገን።
ሶስት ህፃናት፣ ያ አንድ የፈረንጅ አግብቶ እሱ አሜሪካ ነገር ነው የተወለደው። እሱን የ1 ዓመት ህፃን በእንትን እየገፋን ነው የመጣ ነው። እዚህ ስንመጣ ምንገባበት ጠፋ። ቤት ኪራይ የለም። ድሮ የኖርበትን ቤት አስረክቤ ነው የሄድኩት ለክራይ ቤቶች። ስትመጣ እንሰጥሃለን አስረክበህ ሂድ ያሉኝ ሰዎች እዚህ ስመጣ ማን አለ? ያ መጀመሪያ ያለኝም ሰው ቦታው የለም። ሌላውም የምትናገር አይገባውም። ችግር ውስጥ ልጆቼን ከቤት ቤት እዚህ ትናንሽ ሰርቪስ ቢጤ ውስጥ እየያዝኩ ሽንት ቤት በሌለበት፣ ኮርኒስ የሌለበት እና እዚያ ውስጥ እየከተት በጣም ተቸግሬ ነበር። ልጆቼ ደግሞ እንግሊዝኛ ብቻ ነው የሚችሉት ሲመለሱ። ትልቋ ልጅ 8 ዓመት፣ ሁለተኛው 7 ዓመት ዕድሜ ነው። በአንድ ዓመት ነው የሚበላለጡት። ከዚያ መኪና ይዛችሁ መግባት አይቻልም ተባለ በደርግ ጊዜ። ምንድን ነው ማድረጋቸው እነዚህን ህፃናት? የት ትምህርት ቤት ነው ማስገባቸው? ቋንቋ ይሄ እንግሊዝኛ ምናምን ያስተምሩበትን ቢቸግረኝ የአሜሪካን ትምህርት ቤት የሚባለውን ሄድኩ። እንደምንም አሜሪካ ኖሬ ያለው አንድ የተወለደም ልጅ አለኝ ብል እንደው ምን ይኖራቸው እንደውም ብዬ ሳየው እንደው በነፃ ግባ ቢባልም ትራንስፖርትም አድርጌ አልችልም። ሳየው አመላልሼም አልችልም ነገሩ። እና እሱ በመጀመሪያው ትልቁ ፈተናዬ ነው።
እጅግ ሰፊ መሰረት ያለው የሽግግር መንግስት ለመመስረት በኢህአዴግ የተጠራው ብሔራዊ ኮንፈረንስ ከሚካሄድበት ከአፍሪቃ አዳራሽ ነው።
ዳግም ለሳይንስና ምርምር ወደ ሩሲያ አቅንተው የነበሩት ፕሮፌሰር በየነ ጴጥሮስ ግንቦት 20 1983 ዓ.ም ዳግም ወደ አገር ቤት ሲመለሱ አዲስ ነገር ጠበቃቸው። በሽግግር መንግስቱ ወቅትም የሀዲያን ሕዝብ እንዲመሩ በሀዲያ የሀገር ሽማግሌዎች በሌሉበት ተመረጡ። በዚህ ቅጽበት የፖለቲካ ህይወታቸውን አንድ ብለው በሀገር አቀፍ ደረጃ ጀመሩ። በሽግግር ምክር ቤት ውስጥ የተለያዩ ሀሳቦችን በማንሳት ለሀገር የራሳቸውን አስተዋጽኦ ከአጋሮቻቸው ጋር አበርክተዋል።
የአንድ የኢትዮጵያ ብሔረሰብ የፖለቲካ እንቅስቃሴ በመምራት፣ በኋላም በመላ ደቡብ የደቡብ ህብረት የሚባለውንም ከሌሎች የፖለቲካ ጓደኞቹ ጋራ በማቋቋም፣ ከዛም የኢትዮጵያ አማራጭ ኃይሎች የሚል ሌላ የሀገር አቀፍ የፖለቲካ ስብስብ ከሌሎች የፖለቲካ አጋሮቹ ጋራ በማቋቋም ሰፊ የሆነ በየደረጃው እያደገ የመጣ የፖለቲካ እንቅስቃሴ ማድረጉን አስተውያለሁ።
ፓርላማ ውስጥ የሽግግር መንግስት የተቋቋመው የጥምር መንግስት ነው። ኢህአዴግ ብቻ አይደለም። 87 መቀመጫ ነው የሽግግሩ ፓርላማ የነበረው። እዛ ውስጥ እኛ በዚያን ጊዜ የደቡብ ኢትዮጵያ ሕዝቦች ዴሞክራሲ ህብረት ብለን ደቡብ የተቋቋሙትን የሀዲያ ድርጅት፣ የከምባታ ድርጅት፣ የጌዲዮ፣ የሲዳማ የሚባሉትን አስተባብረን 17 መቀመጫ ነበረን ፓርላማ ውስጥ። እና ኦነጉ እንኳን 12 ብቻ ነው የነበራቸው። መጀመሪያ ከነሱ ጋር ተደራድሮ የመጡት እና እንትናችን ዋዛ አልነበረም ማለት ነው። ተጽዕኖ ፈጣሪነታችን ስንት መስዋዕትነት የተከፈለው ለኃላፊነት ህዝብ አለብን ብለን ወደ 53 መቀመጫ ይዘን በመድረክ በህብረት ስም ፓርላማ ገባን። ዶክተር መረራና እኔ ነበር ያኔ አመራር ላይ ነበር ነው የህብረቱ። እና እንግዲህ ውግዘት ወረደብን። ፓርላማ እንዴት ትገባላችሁ?
ምርጫ ቦርድ ከኢህአዴግ ጋር በመመሳጠር የእኛን የፌዴራል ፓርላማውን የመቆጣጠር ብቃታችንን ለመሸርሸር ብዙ ጊዜ ሰርቷል። ያም ሆኖ ያለን 270 መቀመጫዎች ዋዛ አይደሉም። 275 እኮ ነው መንግስት ለማቋቋም የሚያስፈልገው። ስለዚህ 270 መቀመጫ ይዞ ፓርላማ መግባት ኢህአዴግ ወዶ ነው ይደራደራል።
ቅንጅት ሳይገባ እናንተ ምናምን የለም። እኛ ኃላፊነታችን ለህዝባችን ነው። አድማ ውስጥ የገባ ነውም የለ ብለን ቆየን። ስለዚህ መድረክ በዚህ ምክንያት ቅንጅትም ተፍረከረከ። ህብረት ብለን ይዘን የቆየነው እሱም ላይ ውስጥ ጭቅጭቅ ገባ። ፓርላማ አትግቡ የሚል ውጭ ሀገር ያለው፣ እዚህ ያለነው ደግሞ ያገኘነውን ይዘን ትግላችንን ፓርላማ ውስጥ ሆነን መቀጠል አለብን የምንል። ስለዚህ በዚህ ጭቅጭቅ ምክንያት ህብረቱም ተዳከመ።
ከ83 ጀምሮ ያለው ነገር ያው ሳይታሰብ የመጣ ነገር ነው። ግን እሱም ምንም ነገር እንደ አላደለ እንደ side የሚያየው ነገር ስለሌለ በጣም serious ሆነ ማለት ነው በዛ። እና እንዴት ነው፣ ምንድን ነው ማድረግ ያረገው ነገር ሁሉ አያረካውም። ስለዚህ ሁል ጊዜ እንትን ያደርጋል እና በብዙ ቦታ በምናየው በውጭ ውሏችንም በመስሪያ ቤትም በምንም እግዚአብሔር ይመስገን እምልሽ ፍቅር ነው የምናየው እስካሁን ድረስ። በሚያደርገው ነገር እስካሁን ድረስ ከህዝቡ የሚያገኘው ፍቅር በሚገርም ሁኔታ ነው። ለምሳሌ ሰርግ ብትሄጂ አብዛኛው ቦታ ሙሽሮቹን ትተው ካሜራ ወደሱ ነው የሚመጣው ምናምን፣ ብዙ ነገር respect አለ፣ ክብር አለ። እሱ የሚሰጠውን ፍቅር ተመልሶ አግኝቶታል ብዬ ነው የማስበው። እኛ ሁላችንም በምናደርገው ልጆቻችንም ውስጥ ያለው ነገር ይኸው ነው። ስለዚህ እግዚአብሔር ይመስገን ብዙ አልከፋኝም ነው።
መታየት ባይሻም ባይፈልግም ክብር፣ አፍ አውጥታ ዛሬ ትመርቀው ሀገር። ክብር ይሁን ክብር ይገባዋልና ለዚህ ታላቅ ፋኖ፣ የአገሬ ወገኑን አደራ ተወጥቷል ከራሱ አስቀድሞ።
አስተማሪነት ብዙ ጊዜ እንግዲህ serve የማድረግ አስተሳሰብ ይፈልጋል። ለሌሎች አንቺ አንብበሽ ለፍተሽ ያዘጋጀሽው ነገር ለሌሎች ማቅረብ ነው እና እነሱን ደግሞ ሌሎች ለመጥቀም የሚለው ነገር ስላለ ያንን principle ኦች ከሱ ነው የተማርኩት። እና መጽሐፍ በጣም አንባቢ ነው። ከ desk ኡ ካልጋው ጎን መጽሐፍ አይጠፋም። ቢሮ ሙሉ መጽሐፍ ነው። አይተሽው ከሆነ ቢሮ እንደገና ቤትም እንደዛው ነው። ስለዚህ የማንበብን አስተማሪ የምትሆኚ ከሆነ ደግሞ fresh መሆን አለብሽ። ስለዚህ ሁልጊዜ የማንበብ ፍላጎት ውስጥሽ ሊኖር ይገባል እና እሱን ከሱ ተምሬያለሁ ብዬ አስባለሁ።
ማንነቴን ጠብቄ በትዕግስት ጉብዝናዬን ጠብቄ እንዲሄድ አድርገውኛል። እንግዲህ ይሄ ማለት እሳቸው ሁለንተናዊ የሰውን እንትን ተገንዝቤ እንዲሄድ ያደረጉ ሰው ናቸው እና ፕሮፌሰር በየነ እንግዲህ ውቅያኖስን በማንኪያ እንደ መጭለፍ ያክል ነው አሁን። ዞሮ ዞሮ ግን ፕሮፌሰር በየነ ሞዴላችን ናቸው። በዩኒቨርሲቲ ውስጥም እጅግ ታዋቂ ናቸው። በማስተማር ብቻም ሳይሆን ለሕብረተሰቡ በሚያደርጉት አገልግሎትና ተሳትፎ ለእኛም ደግሞ መሆን ያለብንን ነገር ከምክር ጀምሮ፣ ከቤተሰባዊ ምክር ጀምሮ ያለውን ተገንዝበን እንድንሄድ፣ ይህንን ውጣ ውረድ የበዛበትን ዓለም ተጋፍጠን ራሳችንን ጠቅመን ብሎም ሀገራችንን እንድንጠቅም ለዓለምም አበርክቶ እንድናደርግ ያደረጉን ምሁር ናቸው።
2002 ምርጫን ካየሁት በቃ ከቤተሰቦቻቸው ጀምሮ ብዙ የፓርቲው አባላት ደጋፊዎች ሁሉ የታሰሩበት፣ የተገደሉበት፣ በግልጽ ጭፍጨፋ ያለፉበት፣ ግን እዛ ውስጥ ሆነሽ ቤተሰብሽም ሁለት ሶስት እየሞተ ሁሉም እያለቀ ግን ጽናት ኖሮሽ ያ ህመም ያንን ደግሞ የህግ በላይነትን አስከብረው ማስጣል ባልቻሉበት ሁኔታ፣ ማስፈታት ለግድያው መጠየቅ ባልቻሉበት ሁኔታ ህመሙ እንዳለ ሆኖ የልብ ስብራቱ እንዳለ ሆኖ still ሰላማዊ ትግሉን አስቀጥለው ምርጫውን እስከ ማስጨረስ ከዛ በኋላም ደግሞ ለህዝባቸው እስከ መቆም የሄዱበትን በምርጫው ሂደት አይቻለሁ።
Specially 97 አካባቢ እጅግ በጣም የሚያስፈራ ጊዜ ነበረ። በጣም በጣም የማይረሱ ነገሮች አሉ ብዙ እና የዛን ጊዜ በጣም ያስፈራ ነበር። ያኔ ፈርቻለሁ እውነት ለመናገር፣ ምክንያቱም የነበረው ነገር ሰው ለመልካም ብሎ ያሰበውን ነገር ሁሉ ወደ ሌላ በሚተረጎምበት ጊዜ ነበረ። በጣም ተጠግተሻቸው እንኳን ብዙ ነገር ያውቁኛል ያውቁታል ነገሩን የምትያቸው ሁሉ ነገር የሚገለብጡበት ጊዜ አካባቢ ነበር ያኔ። የዛን ሰሞን እንደዛ አይነት ነገር አይቻለሁ እና ፈርቻለሁ። ጥሩም አልነበረም የዛን ጊዜ፣ ብዙ ህይወትም ያለፈበት ጊዜ ነው ያኔ።
እሱ ለምሳሌ ውጪ ሲወጣ ሰዎች ስልክ ይደውላሉ እንዳይመለስ፣ ምክንያቱም ሲመጣ ይታሰራል፣ በእርግጠኛነት እዛ ሄዶ የተነጋገረበት ነገር ተሰምቷልና ባይመጣ ነው የሚሻለው ምናምን ብለው እናቴንም ያስጨንቃሉ፣ እኛንም ልጆች ሆነን ያስጨንቁናል። እና እኔ ነበርኩ ብዙ ጊዜ ከኤርፖርት የምቀበለው። ስለዚህ እሱ ያንን ሲሰማ እኔ አልሰረኩኝም፣ ምንም አላረኩም፣ እመለሳለሁ ወደ ሀገሬ፣ የሚያረጉኝን ያረጉኛል ብሎ ከዛ አንተ ብቻ እንሂድ እባላለሁ። ይህን ሁሉ ሰምቻለሁኝ። ከዛ ኤርፖርት ደርሳለሁ። እዚህ በአይምሮሽ ውስጥ ልክ ሲመጣ ሰዎች መጥተው ሲይዙት ምናምን ነው የምትጠብቂው እና ያው እሱ ብዙ ሰው ይወደዋል፣ ያውቀዋል፣ ሲያየው ያውቀዋል እና ከኤርፖርት ውስጥም ጀምሮ ከሆነ ሰው ጋር እያወራ እየጨበጠው ሰላም እያለው እየተሳሳቀ ምናምን ሲመጣ ነው የማገኘው እና ያ የተባለው ጭንቀት ምናምን ዝም ብሎ እንዲሁ ይሄ ወሬ ነው እና ፍርሃት ነው። እና I think በቅንነት በማገልገሉ ምክንያት ምንም አይፈራም፣ ማለት ያጠፋው ነገር የለም ብሎ የሚለው ነገር ይመስለኛል። እንደዚህ አይነት ድፍረት ይሰጠዋል።
እኔ አሁን መናገር ትንሽ አንዳንድ ነገሮች ስለሚከብደኝ ነው። ብዙ 10 ዓመት ስደተኛ ነኝ፣ በእሳቸው ደጋፊ ሆኜ ማለት ነው። በኢህአዴግ የተነሳ አንድ ወንድማችን ደግሞ በዛ ሞቷል። ምንድን ነው ፍትህ እኩል እንዲሆን፣ ሰላማዊ እንዲሆን፣ ዲሞክራሲያዊ እንዲሆን ማዕከልን ጠብቆ እንዲሄድ ነው ስናስተምርም ስናረግም ስንደግፍም የነበረው።
የ1985 ዓመተ ምህረት በፈረንጆች 1993 እኔም በሽግግር ፓርላማ በነበርኩ ጊዜ የወጣው ሰነድ እንደሆነ ነው ማየው። ስለዚህ ከሽግግር ወቅት ወዲህ የተቀየሩ የጤና ሁኔታዎችን ያገናዘበ ሰፊ ፖሊሲ ያለመነደፉ፣ የጤና አገልግሎት ዘርፉን በደመ ነፍስ የለጋሾችን ዓይን እያየ የሚንቀሳቀስ ተቋም እንዲያደርግ እንዲሆን አድርጎታል የሚል ወቀሳ አለን።
Book ተደርጎ reserve የተደረገ አልጋ መኝታ ክፍል ተወስዶ ስንደርስ ከቅስቀሳው መልስ መኝታ አልነበራቸውም እና ደግሞ ረዥም መንገድ ነው የተካሄደው፣ 500 ኪሎ ሜትር ያህል ከአዲስ አበባ እዛ ድረስ። እና ከዛ በኋላ ማረፍ ትወጃለሽ እና በጣም ደክሟቸውም ስለነበር እኔ ልተኛና ተኝቼ እዛም ደጋፊዎች ብዙ ስለመጡ አዋራችኋለሁ፣ መኝታ ክፍል እንድረስ ብለውን ልክ ሄደን ስንደርስ ክፍሉ የለም፣ አልጋው አልቆ ነው፣ ሌላ ክፍል እንሂድ ምናምን፣ በቃ couch ፈልጉና አንድ ሰው ቤት የምታውቁበት ሶፋ ላይ ተኝቼ ላዋራችሁ። Still የሚያስቡት መቀመጥ አልቻሉም መኪና ውስጥ ግን ተኝተው የተሰበሰበውን ሰው ለማናገር። እና finally አጋጣሚ ሌላ ሰው የያዘውን አልጋ፣ የምናውቀው ሰው የያዘውን አልጋ አስለቅቀን እዛ ሆቴል ማስገባት ቻል።
ካናዳዊ ነው። እዚህ የጋራ የምንሰራው ፕሮጀክት አለ፣ ትልቅ ፕሮጀክት የስንት ዓመት እና ይሄ ምንድን ነው የጋራ ፕሮጀክት ይባላል። እነሱ ይመጣሉ እዚህ አንዳንድ ነገር ለመስራት ምናምን። መጥቶ ምን ይለኛል፣ በየነ ዛሬ እኔ ነኝ አዲስ አበባን ዛሬ ማታ አዲስ አበባን ማሳወቅህ እኔ ነኝ አለ። አንተ እንደሆንክ ቤት ከዚያ በኋላ እዚህ ቢሮ ተመልሰህ ወደ ጎን አታውቅም አለ። እኔ ነኝ በቃ ምናምን። ምን ችግር አለ እስቲ አንተ የምገባበት ገብቼ ማወጥ አያቅተኝ። ትልቅ ሰው ናቸው። ኋላ ይዘው የት ይወስደኛል? ምንድን ነው ወደ ካሳንቺስ ዝጉብኝ ዝጉብኝ የሚባል ነገር ታውቂያለሽ? እሺ፣ አንድ ጊዜ ትገቢና አንዲት ኩማሪት ቤት ከዚያ እዚያን ጊዜ ውስኪ አንዷን መለኪያ በ10 ብር መጠጣት ትልቅ ነገር ነው። አንቺ እንግዲህ ወንዶቹ ምዝናኑት አንዱ ከገቡ በኋላ ሌላ እንዳይገባ ይዘጋል በሩ። ዝጉብኝ ይሄ ነዋ። እሱ ጋር ይዞኝ ሄደ። እኔ ይሄንን ዓለም አላውቅም። ቆይ ሌላም ጋር ላሳይህ። እስከዚያ ድረስ challenge አድርጎኛል ነው የምልሽ።
ሲጀመር እንግዲህ ያኔ ፖለቲካ ውስጥ ሲገባ የሀዲያ ብሔርን ወክሎ ነው የገባው አይደለ? እዛ ጋር ሰው በቃ አለል እንደ ምልክት ነው የሚያየው። የመጨረሻውን የብሔረሰቡን እንትን ገራድ የሚባለውን ሹመት ሰጥተውታል። ያከብሩታል፣ ይወዱታል፣ የሚያደርጉት ነገር ነው፣ ይሸከሙታል ምናምን እና በጣም ደስ ይላል። በጣም እሱ ደግሞ እጅግ በጣም ደስ የሚለው ነገር እንደዚህ ይሄ የሀገር ቤት ሰዎች ጋር ማውራት፣ ትልልቅ ሰዎች ጋር ማውራት፣ በቃ አለ አይደለ ማድረግ ያለባቸውን ለአንዳንዳቸው ምክር መስጠት፣ እነሱ ራሳቸው ምክር ሊጠይቁ፣ የእውነት ነው የምነግርህ ስልኩ ሁል ጊዜ ከዛ ነው ሁል ጊዜ።
እሳቸው ይመጣሉ ተብሎ ሲታሰብ ተማሪውም ትምህርት ቤት አይገባም። ይኸው ተማሪ እያየ ነው። ህብረተሰቡም ከየገጠሩ ከምኑ አንድ ነገር ሳይቀር ቀርቦ ሁሉም ላዩ ላይ ወድቆ ነው። ጠጠር መጣያ አይኖርም። እሳቸው ሲመጡ ራሱ በምርጫ ወቅት ራሱ ከወላይታ ሶዶ ሄደው ነው አጅቦ ሲያመጡ የነበሩት። ወላይታ ሶዶ ሄደው መኪና ማለፊያ መንገድ ተዘግቶ ነው ታጅቦ በመኪና፣ በሞተር፣ በባጃጅ፣ በብዙ ነገር ተዘግቶ ከወላይታ ጭምር ነው ተቀብሎ የመጡት።
የአገሩ ማዕረግ ለአገሩም በፖለቲካ ውስጥ እዚህ ገብቶ በጥንቴ ከሆኑ ወዲህ በጣም የሀዲያን ዝና ጠበቁት። ሀዲያን በጣም እንትን አድርጉበት ነው። እኛም ታሳቢ አድርገን ተቀምጠናል። በ83 ነው የወጣት ነው ያ የተባለበት። ሀጋገራድ ማለት የወጣት አሁን ታዳጊ የደረሰበት ወጣት አለ አይደለም? የወጣት ስለሆነበት ተቀብለናል። ሰበት ከሪማ አድርገናል። እኛ መጥተን ባለፈ ወንድማቸው ሐውልት እዚህ እንዲያስመርቅ ነው። እኛም እዚህ ያለ አባገዳ፣ ወሻቦች፣ ዳኞች፣ ገራዶች፣ ገደብ ገራዶች አንድ ላይ ሆነን የእሳቸው የሚበቃን ስም እንሰጣለን ጨምረንም።
ለምሳሌ የኢትዮጵያ ሰራዊት የደርግ ጦር ነው ብሎ ይፍረስ የተባለውን ለብቻ ሞግቻለሁ። ይሄ ሙያ ነው፣ professional ሰራዊት ነው። እኔም እንደ civil servant ዩኒቨርሲቲ ውስጥ እየሰራሁ ነው የኖርኩት።
በግል ወንጀለኞች ካሉ በሕግ ትጠይቃላችሁ እንጂ ስርዓቱን ማፍረስ አትችሉም okay ብዬ ሞግቻለሁ። በጣም የሚገርመው ተቃውሞ ሲባል ብቻዬን ነው እጄን ያነሳሁት እዚያ ፓርላማ ውስጥ ኢትዮጵያ ጦር እንዲፈርስ፣ ፈርሶ የኢህአዴግ የህወሓት ተዋጊዎች ናቸው ከኋላ የኢትዮጵያ ጦር ናቸው ተብሎ የተወሰደው አይሆንም ይሄ የሚል አሁን አሁን ብዙዎች ሰዎች ሲናገሩ እሰማለሁ። የቀድሞ ሰራዊት አባላትም አሁን ሲናገሩ ምን ስሉ እሰማለሁ። እና እኔ ያንም ታይቶኛል።
ብዙ contribute አድርገሃል፣ ስለዚህ ይበቃሃል ምናምን ትይዋለሽ። ግን እሱ እንትን ብዙ የሚቀበለው ነገር አይደለም። ገና መስራት እችላለሁ የሚል ሰው ስለሆነ ደግሞ ፈቃዱን መፈጸም ነው እንግዲህ።
በሙያውም ሳይንቲስት ነው። እንደሚታወቀው እጅግ በጣም በርካታ ዘመናት ያስተማረ፣ ብዙ ሰው አስተምሮ ያበቃ እና በርካታ ሳይንቲስቶች እሱ ዘንድ ተምሮ በኢትዮጵያም ከኢትዮጵያ ውጭ የሚሰሩ እና ከፍተኛ የሆነ የእውቀት ጥቅም ያገኙ ከፕሮፌሰር በየነ መሆኑን ማስተዋል ይቻላል።
ለሀገር ማሰብን፣ ለህብረተሰብ አገልግሎትን ራስን መስጠትን፣ ኢትዮጵያን ለማስጠራት በሚደረገው እንትንም እሱንም አበርክቶ ማድረግ እንደሚያስፈልግ፣ ዝም ብሎ ዲግሪ ደራርቦ መቀመጥ ብቻ ሳይሆን ማበርከት፣ ለህብረተሰቡ ሊያሳድግ የሚችል ነገር እሱን ማድረግ እንደሚገባ ፕሮፌሰር በየነ ያስተምራሉ፣ ይናገራሉ፣ በተግባርም ይገልጻሉ። እንደተማርኩት ተማሪዎቻቸውም ይመሰክራሉ ብዬ እንደማምነው ይህንን ሁሉ ነገር ከሳቸው መውሰድ ይገባል ወይም ጥሩ ነው፣ እንደ role model ም ናቸው ብዬ አስባለሁ።
የውስጡን ቅንነት ያለው የሱ እኔ ድሮ የእውነት ለመናገር አባቴን በጣም ነው የምወደው እና የሚያደርገውን ነገር ሁሉ አከብራለሁ እና ስጸልይ ለልጆቼ እንደ አባቴ አይነት አባት ስጣቸው እል ነበረ፣ የእውነት ለመናገር ማለት ነው። ምክንያቱም ስብዕናው ልክ የአባቴ አይነት ስብዕና ነው። ብዙ ነገር አድርገዋል። ይሄ ኮሪያ፣ ኮንጎ ምናምን ወታደር ነበር። ከዛ በላይ ግን ለሕዝብ ያለው ነገር፣ ለቤተሰቡ ያለው ነገር፣ የሚያደርገው ነገር ሁሉ በጣም እንትን ነው። ይሄ ጽናት የሚባለው ነገር እዚህ ውስጥም አለ። ልክ exactly copy ነው ያለ የሚመስለኝ እና ያ ያስደስተኛል ሁልጊዜ ከዚህ በጣም። እና ብዙዎች ብዙ ነገሮች ይናገራል፣ ግን የሀገር ፍቅሩን፣ የሰው ፍቅሩን እና የዚህ ያለ አይደለ የርካሽ ነገር መጥላቱን አለ አይደለ፣ በጣም ርካሽ ነገሮችን በሙሉ ይጠላቸዋል። That's what እኔ የምፈልገው እና ማንም መልካም እንትን ያለው ሰው የሚፈልገው ነገር ይመስለኛል። ስለዚህ ያ ያስደስተኛል።
ሙሉን የፓርላማ ስራውን በሚሰራበት ጊዜ ደሞዝ ሳይከፈለው ነው ይሰራ የነበረው። ዩኒቨርሲቲ አስተማሪ ስለነበረ ከሁለት ቦታ ደሞዝ መውሰድ የለብኝም ብሎ ዩኒቨርሲቲ ውስጥ ያለውን ደሞዝ ብቻ ይላል። ፓርላማ በሳምንት የተወሰነ ቀን ነው። ስለዚህ እዛ ይሄዳል፣ አይቀበልም። እንደውም እኔ አንዴ ስንት ነበር የሚከፈለው ምናምን ብዬ ጠይቄው እንደዚህ ምናምን መሰለኝ የሚከፍሏቸው ሲሉ 5 ዓመት የቆየበትን ጊዜ መታወት እና ይህን እኮ ቢኖር ምናምን ብዬ ነው እኛ serve ነው ማድረግ የምንፈልገው እና ያን አይነት mentality፣ ያን አይነት attitude ስላለው ይመስለኛል ቤት ውሰድ ሲባል አልፈልግም ብሎ የራሴ ቤት አለኝ፣ ቤት ለሌላቸው ስጡ፣ እነሱ የሚያስፈልጋቸውን ስጡ ብሎ እንዳላቅ አለሁኝ።
በገንዘብ በኩል ያለው አቋም ራሱ ለመኖር ነው እንጂ ይሄ እንትን አድርጌ ወይም ከዚህ አድርጌ ወይ ከዚህ አድርጌ የሚለው ነገር የለውም። በቃ የራሱ ለመኖር ያለውን ነገር ነው። ምን ያደርግልሻል ነው የሚለኝ። እኔ ራሴ አንድ ነገር እንዲላል ለምን ይሄ በቃሽ የለ እንዴ ምናምን እንዲህ ነው የሚለው እንጂ ይሄ ልስገብገብ ላዝግ ላድርግ ነው ያለውንም እየሰጠ ማለት ነው። ያለውንም የሚችለውን ያህል ይሰጣል፣ ያደርጋል። በቃ እና እንደዚህ ነው የሚኖረው። Simple እንዴት satisfied የሆነ ነገር በቃ ይበቃኛል፣ content ነው በቃ እንዲህ ያደርጋል ይላል። ስለዚህ እሱ ለእኔ ይስማማኛል ማለት ነው። ምክንያቱም የኔም ጸባይ ያው ነው ማለት ነው መሰለኝ። I don't know።
ከሳሪስ እየመጡ እያሉ መብራት እና ሰርክል አካባቢ መኪና ይቆማል፣ ቶሎ አይሄድም እና ተጨናንቆ traffic jam ውስጥ ሆነው እሳቸው ማያውቋቸው ሰዎች ግን የሚያውቋቸው መጡና አጠገባቸው ሲደርሱ እድሜ ተመኙ። ፕሮፌሰር ሰላም ብለው ከኛ እድሜ እግዚአብሔር ለእርሶ ቀንሶ በጨመረ አሏቸው። በመኪና ብቅ ብለውና በጣም surprise አድርጓቸው መጥተው ሲያወሩ ደግሞ እኔ የ public ኡ እይታና የተቀበሏቸው ነገር ቢያንስ who he is public ኡ ሊያይ ችሎ ነበር። እንዴት ነው bold ተናጋሪ አልነበሩም፣ ግን ኑሯቸው ተናገረ ከአንደበታቸው በላይ እና እኔ በጣም ትልቅ ክብር አለኝ ለፕሮፌሰር።
ፕሮፌሰር በየነ ያጽናናሉ፣ ሊወድቅ ሲል ያበረታታሉ፣ አይዞህ ይላሉ። የጎበዘውን ደግሞ በዛው እንዲቀጥል፣ በጥንካሬው እንዲቀጥል ያደርጋሉ እና ይህን ሁሉ ተምሬያለሁ ከሳቸው። ሌላው እና ትልቁ ደግሞ ብዙ ሰው የሚያውቀው በዚህ ለህብረተሰቡ በሚያበረክቱት የፖለቲካ ተሳትፏቸው ይመስለኛል። ነገር ግን እሳቸው ጥሩ ሳይንቲስትም ናቸው። ብዙ ወረቀቶችን አውጥተዋል፣ የምርምር ጽሁፎችን አውጥተዋል። እንግዲህ በዛ መሰረት እኔም የእሳቸውን ፈለግ ተከትዬ ወረቀቶችን ለማሳተም ጥረት አድርጌያለሁ።
የሰው ልጅ ከራሱ ተርፎ ለሰው መኖር አለበት የሚሉት ፕሮፌሰር በየነ የህይወት መርኋቸውም በትህትና ለሀገርና ሕዝብ ዋጋ መክፈል፣ የመርህ ሰው መሆን፣ ራስን መግዛት፣ እውነተኛ መሆንና ፈሪሃ እግዚአብሔር ናቸው ይላሉ። ዛሬም እድሜ ባልገደበው የሞራል ስንቅ ወደፊት እየተጓዙ ነው፣ በምርምር፣ መምህርነትና ሀገርን በማገልገል።
እዚህ ላይ ስህተት ነበራቸው፣ እዚህ ላይ ድክመት ነበራቸው፣ እዚህ ላይ ጠንካሮች ናቸው። ስህተታቸውን ትተን ጠንካራውን ይዘን ብንሄድ ጥሩ ነው። አብዛኛው ስህተት ከሆነ ደግሞ እሱ ታርሞ በአዲስ ተተክቶ እንዲኬድ፣ አብዛኛው ጥሩ ከሆነ እሱም በትምህርትነትና በምሳሌነት ይዘን እንጓዝ ሊል የሚችል ይመስለኛል። እንግዲህ ስለዚህ የኛው አሁን ከፕሮፌሰር በየነ በኋላ ያለው ትውልድ ቀደም ሲል የነበረውን ትውልድ እንግዲህ ስራውን በደንብ መገምገም እና ጠቃሚውን መውሰድ ሌላውን መተው ያለበት ይመስለኛል።
በጣም ጥሩ ፍሬ እንደሰራው አውቃለሁ። በጣም ሰርተዋል። እስከ ዛሬ ድረስ አሜሪካ ነገሩ እንኳን ለምን ማለት ተመልሰ ለምን ትመጣለህ ሲሉ፣ አይ እኔ ከወገኖቼ ጋር ብደሀይና ብቸገር ይሻላል እንጂ ራሴን ማክበርና ራሴን ሰው እንዲያመሰግን ለመሆን እኔ አልፈልግም፣ ግን አገሬን ሄጄ አገለግላለሁ ብሎ እስከ ዛሬ ድረስ በዩኒቨርሲቲ መኖሩን በጣም ነው ደስ የሚለው። ምክንያቱም አሜሪካን ቢሄድ ለእሱ ጥሩ ነው እና ለእኔም ይተርፈዋል። ነገር ግን ኢትዮጵያ እሱ ድሃ አገር ነችና ከድሃ አገር ጋር ተቀላቅዬ ያለሁበት እድሜ ሁሉ እኔ እዚህ እሰራለሁ፣ እኔ ያወቅኩትን አስተምራለሁ ብሎ እዛ ዩኒቨርሲቲ ላይ በመኖሩ በጣም ደስታዬ ነው የሚሰማኝ። እኔ ሌላ ሀገር ቢሆን፣ በፈረንጅ ሀገር ቢሆን ኖሮ ምንም አይጠቅምም። ግን ኢትዮጵያ ስለረዳ በጣም ደስታዬ ነው።
ዶክተር አብይ አንድ የፖሊሲ ጥናት ኢንስቲትዩት ውስጥ እንዲያው ብትሆን አስተዋጽኦን ብትሰጠን እፈልጋለሁ ብለው ወደ መቼ ነው ወደ አመት ነው አለፈው። በዚያን ጊዜ ጠይቀውኝ እቺ ነገር ለመቀየር እንሰራለን የሚል ቃልም ገብተናል። በእኛ ድርጅታችን ስም ማለት ኢትዮጵያ ሶሻል ዴሞክራቲክ ፓርቲ። ከዛ መንፈስ የወጣ ይሆናል አላረግም ብሎ ማለት ነው፣ አልፈልግም ምናምን ብል። ስለዚህ ግንኙነቱም ጤነኛም እንዲሆን አስተዋጽኦም ማድረግ አስተዋጽኦ ከተፈለገም አደርጋለሁ ብዬ እዛም ማስተባበረው ስራ አለኝ። በዚህ በፖሊሲዎች መንግስት የሚያወጣቸው የተለያዩ ፖሊሲዎች አሉ። ፖሊሲ ክፍተትም ካለ ለእነዚህ ደግሞ የጥናት ላይ የተመሰረተ ምርምር ቤቱ ላይ ነው ይሄ በምን መልክ በተሻለ መልክ ሊሰራ ይችላል፣ ግብርና ውስጥ ምንድን ነው ድክመቱ፣ ለምንድን ነው ምግብ ራስ የማይቻለው ኢኮኖሚ ውስጥ የሚሉትን የሚያጠኑ ባለሙያዎች ያሉበት ተቋም ነው።
አፍ አውጥታ ዛሬ ትመርቀው ሀገር ክብር ይሁን ክብር ይገባዋልና ለዚህ የአገሬ ወገኑን አደራ ተወጥቷል ከራሱ አስቀድሞ። ክብር ይሁን ክብር ለዚህ ቅን አገልጋይ ለታላቅ ሰብአዊ የሕዝብ ተሟጋች የእኩልነት አጋዥ ታማኝ ኢትዮጵያዊ። ክብር ይሁን ክብር ይገባዋልና ለዚህ ታላቅ ፋኖ የአገሬ ወገኑን አደራ ተወጥቷል ከራሱ አስቀድሞ። ክብር ይሁን ክብር ለዚህ ቅን አገልጋይ ለታላቅ ሰብአዊ የሕዝብ ተሟጋች የእኩልነት አጋዥ ታማኝ ኢትዮጵያዊ።